ነገሮችን ተስፋ አድርገህ እነዛ ተስፋዎች ይሞታሉ። ተረዳኸኝ? ተስፋ ማድረግ ከባድ እንደሆነ ያየሁት አኑን ሳይ ነው። አላውቅም ሶፊ፣ የእውነት አላውቅም። ብዙ ነገር አደርጋለሁ ብዬ እንደ የትኛውም ሴት ሴት እመቤት ሆናለሁ ምናምን ብዬ አስቤ ነበር፣ ግን አልፈቀደም። የአኗር ነገር ነው የከበደኝ። አኗርን እንዴት አድርጌው የት ጥዬው አኑን ልጣለው? የአኑ ነገር እኮ ነው የከበደኝ። ምን አድርጌ ከየት ላድርገው ወዴት ላድርገው? እሱን ግራ ገባኝ።
ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ያው ዛሬም ስቱዲዮ ስር ነው የምገኘው። ወደ ውጭ ልወጣ ነበር። ኪዩ ደውላልኝ ነበር፣ ላወራ እፈልጋለሁ ምናምን ስላለችኝ እንግዲህ ውጭም ሰው እየጠበቀኝ ስለሆነ ለማንኛውም እኔ ምናምን ብያት እዚሁ አቅራቢያ ስለሆነች ወደ ቢሮ እየመጣች ነው። ተመልካቾቻችን፣ ትንሽ ማታም እየደወልኩላት ነበር። የሆነ ሕክምና ሚላን ቦታ አድርጋ ነበርና ውጤት የምታውቅበት ነበርና እሷ ጋርም ደጋግሜ ደጋግሜ እየደወልኩኝ ነበር። ስልክ እያነሳችልኝ አይደለም እና አሁን ቅርብ ሰዓት ደውላልኝ ነበር። ሌላ ቦታ ልወጣ ነበር። እስቲ እዛ አቅራቢያ ነኝ ምናምን ብላኛለች። እኔም እኛም ቢሮአችን ነግሬያታለሁ። መታ አታውቅም። ዛሬ ነው እንግዲህ ትንሽ ልትንከራተት ትችላለች። እየጠየቀች እየመጣች ነው። እኔም ዕቃ ማስተካከላቸው ነግራቸዋለሁ። የሚሄድባቸው ቦታዎች ስላሉ እሷ ወደዚህ እየመጣች ነው። እሷ ከመጣች በኋላ የምንቀጥልላችሁ ነው የምሆነው። ያው ተመልካቾቼ አልዋሻችሁም። ትላንት የሆነ እንግዲህ መጀመሪያም የሕክምና ውጤት አይታችኋል። ከዛ በኋላ ሌላ የተለያዩ ቦታዎች ሕክምና አድርጋ ነበርና እያወራን ነበር ቀን ላይ፣ ዛሬም ውጤት ምናምን አንድ የምሰማበት ቦታ አለ ምናምን ብላኝ ነበር። ከዛ በኋላ ስልክ እያነሳችልኝ አይደለም እና የሆነ ትንሽ ርብሽብሽ ብዬ ነበር። አሁንም ድምጿን ስሰማው ደግሞ ትንሽ ይረብሻል። ያው እንግዲህ አይምሮ ብዙ ነገር ያስባል። ድንገት ድምጿን እንዳየሁት ከሆነ መጀመሪያ ያወራችኝ የነበረበት ሙድና ትንሽ ቀየር ስላለብኝ እንግዲህ መጀመሪያ እናንተ ላሳውቃችሁ ብዬ ነው ተመልካቾቼ። ያው እስቲ ከእሷ ጋር አጭር ቆይታ የምናደርግ ነው የሚሆነው። እሷ እየመጣች ነው፣ ያለውን ነገር ምናምን ልኬላታለሁ ምናምን። እሷ ከመጣች በኋላ ደግሞ እንግዲህ ምንድን ነው የተፈጠረው ምናምን የሚለው ነገር ፈቃደኛ ከሆነች በካሜራ የምናሳያችሁ ይሆናል። ካልሆነ እንግዲህ እሷ ጋር ትንሽ ቆይታ እናደርጋለን። ትንሽ ግን ድምጿ ስለረበሸ ነው intro መጀመሪያ ለእናንተ መግቢያውን ልግባላችሁ ብዬ ነው። እንግዲህ እሷ ከመጣች በኋላ የምንቀጥለው ይሆናል። ተመልካቾቻችን እንግዲህ ቸር ወሬ ያሰማን እያላችሁ ጠብቁኝ። እንግዲህ እሷ ከመጣች በኋላ ደግሞ የምንቀጥላችሁ ይሆናል። አብራችሁ ቆዩ። ነጊ ብዙ ጠፋብሽ እንዴ? ተንከራተትሽ እንዴ?
አይ ትንሽ።
እንግዲህ ቢሮዎችንን አስተካክለን ነው የጠበቅንሽ። እንግዲህ በጉጉት ስጠብቅሽ ስለነበረ ካሜራ ማስተካከያ አይደብርሽም ብዬ ተስፋ አደርጋለሁ። በሄድኩበት ሁሉ ካሜራ ይዤ ነው የምዞረው እኮ። ጭራሽ ቤቴ መተሽልኝ።
ዛሬ ደግሞ እኔ ቤት ተገኝቼ።
እንዴት ነሽ? እንዴ ብዙ ጊዜ ከአንቺ ጋር ችግራችን ካሜራ አጥፋ አጥፋ ነበር። አሁን ለመድሽ?
አሁን ለመድኩት።
እንዴት ነሽልኝ? ሰላም። አላስዋሽሽ ነው ማለት ድምፅሽን ስሰማ በጣም ተረብሼ ነበር። ርብሽሽ ብለሽብኛል። ትላንት እያወራሁሽ የነበረበትና ከዛ በኋላ ደግሞ ማታም ስደውልልሽ እያነሳሽ አልነበረም ምናምን ተረብሼ ነበር። እንዴት ነሽ ግን?
እግዚአብሔር ይመስገን።
ምን አለሽ ደግሞ? እዛም ደግሞ ሐኪም ቤትም ሄድ ነው ብለው ምናምን check ምናምን አድርጓል ሰጥቻለሁ ምናምን ብለሽ ነበር። እንዴት ነሽ ታዲያ?
ነበር ነው ነገር ያው ራሱን ነው የሚነግረው። ምንም ለውጥ የለውም እስካሁን ድረስ።
Okay።
ምንም ጋር ሄድኩኝ የሚነግሩ ነገር አንድ አይነት ነው። ሞከርኩ ሞከርኩኝ፣ ግን ከባድ ነው ታውቃለህ። ጤነኛ ነበር ከተባልክ ሰውዬ አሁን ድጋሜ እንደ አዲስ እንደዚህ መሆን ማለት ከባድ ነው። እስቲ እናያለን።
ምን አሉሽ?
ራሱ ነው የሚነግሩኝ። ከዛኛው ከነገሩኝ ሌላ የለም። በቃ እኔ አንዳንዴ ራሱ ማመን ይከብደኛል ስል ማመን ራሱ እስኪያቅተኝ ድረስ ጤነኛ ሆኜ ወጥቼ ከቤቴ ራስ ምታት በተባለ በሽታ እንደዚህ አይነት ነገር ሲነገር ትንሽ ይከብዳል። ከበደኝ።
ትንሽ ተረጋጊ፣ ረጋ በይ እስኪ አታስጨንቂኝ እንዴ።
ሰሞኑን ስልክ አላነሳሁልህም ነበር፣ በጣም ይቅርታ።
ኧረ ችግር የለውም። ተረጋጊ።
Normal ነው። እግዚአብሔር ላይችል አይስትም ይባላል። ግን ስለ በአንዴ እንደዚህ አይነት ነገር ሲያወርድብህ ደግሞ ይከብዳል። ለቤተሰቦቼ የቀረሁት እኔ ነኝ። እኔም ደግሞ ገና በእንደዚህ አይነት ጉዳይ ምን ልበል፣ ከባድ ተስፋ አንዳንዴ ያሳጠዋል።
ቆይ ምንድን ነው ያልሽኝ? በደንብ እስኪ ለምን አታስረጂኝም? ከዛ በኋላ ሌላም ሌላም ቦታ check አደርጋለሁ ምናምን ብለሽኝ ነበር የተለያየ ነው የነበረው። እሺ እኮ check እንደምታደርጊ ነው ውጤቱ እንደሚነግሩሽ ነበር የነገርሽኝ።
የአንድ አይነት ነው።
አይዞሽ በቃ አይዞሽ ተረጋጊ።
ስለ ከባድ ነው። ቤተሰብ እንደዚህ ብዙ ተስፋ አድርጎብህ ምናምን ነገር ድጋሜ ወደ በሽታና ያጠራቀሙትን ምን ያሉትን ገንዘብ ለአንተ መታከሚያነት ሲያስቡት ይከብዳል። ከዛ ደግሞ ከሁሉም በላይ ከበደኝ፣ የእውነት ነው የምልህ አኑ ከበደኝ። ሳገኘው ባላገኘው ይሻለኝ ነበር የእውነት ስልህ ለእኔ እያደረገ ያለው ነገር አሸነፈኝ። እያወቅኩ አይደለም ብዙ ነገር ሳልረዳው ስልህ ብሞት ራሱ አብሬው ያንን ጊዜ ባሳለፍኩ ብዬ ቆጨኝ፣ ከበደኝ። ያለው ተስፋ አሁን ላይ እሱ እንዴት እንደሚያስብ እንደሚጨነቅ ብታየው ኖሮ ሰው
አግኝቼው
አግኝቼው ነበር፣ ግን ደስ አይልም። እኔ እንጃ እሱ የታመመ ነው የሚመስለው። በጣም ተጨንቋል። አላውቅም። ለእሱ ተስፋ መስጠት አልፈልግም። እድናለሁ ብሎ ማውራትም ከባድ ሆነብኝ። እውነት ምን ብዬ ልንገርህ ሶፊ፣ ቤተሰብ በዚህ በኩል አለ፣ በዚህ በኩል እሱ አለ። ሀብዬ ልጀምር ስል እንደዚህ አይነት ነገር ሲፈጠር ምናምን ነገር ከበደኝ። አቃተኝ፣ አልቻልኩም። ምን ልበል እና ያለው ነገር ያስጠላል። የእሱ ተስፋ ምን ብዬ ልንገርህ፣ በቃ የሚያስበው ነገር አሁን ላይ ያሉት ነገሮች እንዳለ ከባድ ሆኑብኝ። እኔ ካረኩት ነገር አንጻር እሱ የሚያደርግልኝ ነገር ከበደኝ ሶፊ። በሕክምናውም ተስፋ ቆርጫለሁኝ። አሁን እሱን እንዴት አድርጌ ተስፋ ላስቆርጠው?
ለምን ሌላም ሌላም ቦታ እኮ እንሞክራለን። ምንድን ነው ግን ማለት ኪዩ እንደዚህ አይደለችም ማለት ትላንት አይተሻል አይደል? ማለት
ስለ ብዙ የሚያጠነክር ነገር አለ፣ ግን ደግሞ አኑን ካየሁት በኋላ ከበደኝ። ምን ብዬ ልንገርህ፣ እሱ አሁንም የሚያስበው ወደፊቱን ነው። ድነሽልኝ እንዲሆነሽ እንዲሆነሽ ሲለኝ ከበደኝ ታውቃለህ።
ረጋ በይ እንጂ ተረጋጊ በእናትሽ። እኔ ጨነቀኝ አይዞሽ በርታ በይ።
ማርያምን ከበደኝ።
ማለት
ድነሽልኝ እንዲህ እናደርጋለን ኪዩ እንዲህ እንሆናለን ምናምን ሲለኝ
ተረጋጊ እንጂ ኪዩ። እንደ ፈጣሪ ላይ ያለሽ እምነትማ በዚህ ልክ አይቀንስ እንጂ እንዴ ስናወራ ካፌ ስር ተገናኝተን እንደዛ አስደመመሽኝ።
በአንዴ እንደዚህ አይነት ነገር ፈጣሪ ሲያመጣብህ የወንድሜ እንደዛ ሆኖ ከዛ ደግሞ አሁንም ድጋሜ እኔ እንደዚህ ቤተሰብ ራሱ ተስፋ ቆረጠ። ምን ልበል እንዲህ ፈጣሪ አንዳንዴ
ሌላም ሌላም ቦታ እንሞክራለን፣ ብዙ አይነት ሕክምና እናደርጋለን። እንደዚህ ኪዩ መጀመሪያ ተረጋጊ። ቆይ እንዴ አሀ ካፌ ስር የነበረችው የታለች ጠንካራዋ ኪያ?
ሶፊ ሁሉም ነገር
በፈጣሪ ረጋ በይ እንጂ።
በአንዴ አይደለም ሶፊ፣ ምን ብዬ ልንገርህ፣ ይከብዳል። በቃ ተስፋቸውን ሳየው ይከብደኛል። እኔ ተስፋ አለኝ ብዬ ሳስብ ዶክተሮቹ ጋር ሄድኩኝ፣ ሁሉም ቦታ ሄድኩኝ። ግን ደግሞ ያገኘሁት
ዶክተር ያለ ሁሉ ሙሉ ይሆናል ማለት አይደለም እንዴ። በፈጣሪ ተስፋ አልቆርጥም፣ ፈጣሪ ላይ ያለኝ እምነት በጣም ጠንካራ ነው እያልሽኝ ነበር እንዴ?
እውነት ነው።
ስለዚህ ታዲያ ምን ተገኘ?
አዎ፣ ግን ስለ ፈጣሪ በአንዴ እንደዚህ የሁሉም ነገር ሲያመጣብህ ሶፊ ይከብዳል። ሁሉም ነገር በአንዴ እየመጣ ነው። ሁሉም ነገር በአንዴ የተደባለቀብኝ። ስፈልግ የነበረው ወንድሜ ሞቶ አገኘሁትኝ። ልጀምሮ የነበረው ፍቅር እየተስተጓጎልብኝ ነው። በዚህ በኩል ስራ ያለ፣ በዚህ በኩል ደግሞ ወደ ራሴ ህይወት ስመጣ ደግሞ ይህ በሽታ መጣ። ሳላቀው ራስ ምታት ብቻ በሚባል ነገር ይሄ ነገር መጣብኝ። ምን ብዬ ላሳምን? ሰው ያለው ተስፋ እኮ ለእኔ ያለው ነገር እኮ ከባድ ነው። ስለ አኑ ደግሞ ያለው ተስፋ ከባድ ነው። አኑን ሳይ ወዲያው አባ ጠንክሬ ነበር እስካሁን ድረስ አግኝቼው ነበር። ምን ልበልህ፣ እሱ የታመመ ነው የሚመስለው። በቃ ኪዩዬ እንዲህ እናደርጋለን እንዲህ እናደርጋለን። ከሁሉም በላይ ደግሞ ድነሽልኝ ድነሽልኝ ሲለኝ በቃ አልቻልኩም። ሶፊ ምን ልበል፣ ባልድንስ ብሞትስ ምንድን ነው የሚሆነው? ሰው ላይ ሁሉንም ተስፋ ላይ እንጥልጥል ላይ ትቼው ነው የሚሄደው።
እንደዚህ ተስፋ
ተረዳኸኝ? እግዚአብሔር የሚፈቅደውን ነው የሚያደርገው። ግን የሚፈቅደው ነገር ሞት ከሆነስ
እኮ ስለዛ እኮ አወራንበት እኮ። ኧረ በእናትሽ ኪዩ እናትሽ ተረጋጊ።
ከሆነስ ፈቃዱ ሶፊ?
እሺ ምን ማድረግ እንችላለን? የፈጣሪን እኮ መቀየር እኮ አንችልም እኮ።
ያ ነገር ነው የሚያባባኝ። እሞታለሁ ብሎ ማሰብ ከባድ ነው ሶፊ፣ የእውነት ከባድ ነው።
በእናትሽ
ደግሞ የምትወደውን ሰው ጥለህ እንደምትሄድ ስታስብ ተስፋውን ምናምን ነገር ገድለህበት እንደምትሄድ ስታስብ ባልጀምረው ባላውቀው እላለሁኝ። ወይ እድሌ ጠማማ ይሁን ወይ ገደቢስ ሆኜ ይሁን አልገባኝም። ተረግሜ ይሁን አላውቅም። ግን የሆነ ነገር ልጀምር ስል የሆነ ነገር በተስፋ ስጠብቅ ሁሌ ትንሽ ነገር ጀመርኩ ስል እንቅፋት አለብኝ። እሺ ብዬ አለፍኩ ስል ሌላ ይመጣል፣ አለፍኩ ስል ሌላ ይመጣል። የትኛውን ልቋቋም? አሁን ደግሞ ማልቋቋመው ሆነብኝ። በህይወት ውስጥ እኮ ማትገፋው ነገር ሞትን ነው። ብዙ ነገሮችን አሸንፈህ ትወጣለህ። እኔ ደግሞ ማላሸንፈው ነገር ነው የተሰጠኝ። ከማልቀስ ውጭ
አሁን ቆይ ኪዩ በእናትሽ ቆይ ረጋ በይ እስኪ። እንዴ በአንዱ ለምንድን ነው እንደዚህ ተስፋ የቆረጥሽው?
ተስፋ መቁረጥ አለ። እሱም ብታየው ኖሮ ተስፋ ትቆርጥ ነበር። ሰው
እኮ እሱ ስለሚወድሽ አዝኖ እኮ ነው ኪያ። አሁን ምን እየሆንሽ ነው ያለሽው?
ገና ከሆኑ ራሱን ጥሏል። ያለበት ሁኔታ ደስ አይልም። እንደዛ ስራ የሚሰራው ታታሪው ሰው እኔን እንትን ብሎ ገና ከአሁኑ ስራው ምኑን ምኑን ችላ ካለ ነገ ምንድን ነው የሚሆነው? ስለ ራሴ እኮ ብቻ አይደለም የማስበው፣ ቤተሰቦቼ እንደሆነ አንዴ እድላቸው ነው። እግዚአብሔር ያመጣባቸው ነገር ነው። በአንዱ ልጃቸው አልታደሉም፣ በእኔም አይታደሉም
አሁን ቆይ ራስ ላይ ለምን እያማረጥሽ እኮ ነው ያለሽው? ቆይ ለምን ቆይ አሁን እሺ አዳምጪኝ።
ማለት አይደለም።
አሁንም ቢሆን ሕክምና የተለያየ ቦታ ማድረግ የምንችልበት ከሆነ ዶክተሩንም ባለፈው እንዳዋራሁት ከሆነ ያን ያህል በጣም የገፋ ባይሆንም መስተካከል የሚችል ነው ብሎናል። So
ትንሽ percent ነው ያለኝ።
አይደለም እንዴ ኪዩ maybe የተሳሳተ ሌላ ነገር ሊሆን ይችላል። አሁንም ቢሆን እንሞክራለን። ቆይ አንሞክርም? የተለያየ ቦታ እየሄድን እንሞክር። ምንችላቸው ሙሉ አማራጮች እንጠቀማለን።
ሞከርኩ እኮ
አሁን እኮ ገና አንድ ሁለት ቦታ አይደል እንዴ የሄድሽው?
በሕክምና ተስፋ ቆረጥኩ። ሰዎች የእውነት ስለ ሁሉም ጋር ያለው ነገር አንድ አይነት ሆነብኝ። ምንም ተስፋ መቁረጥ ላይ ሆንኩኝ። ምን ልበል በቃ አቃተኝ። አንዱን ስለ አንዱ፣ አንዱን ስለ አንዱ፣ አገኘው ስላጣው፣ አገኘው ስላጣው ምን ብዬ ልንገርህ? አሁን ደግሞ ማልገፋ ሆነብኝ። ከዚህ በኋላ እግዚአብሔር በሚችለው ይቻለኝ። ድንገት ከሞከርኩኝ ጸበል ነው እንጂ ሆስፒታል በቃ ሞከርኩ። የእናቴን ሐዘን እንባ ማየት ከበደኝ። ስንቴ ልየው የእሷን እንባ ስንቴ ልየው? ጥቁር ልብስ አወለቀችልኝ ብዬ ትንሽ ስደሰት እውነት በእኔ ድጋሚ ጥቁር ልብስ ምን ለብስ እንዳይመስለኝ።
ኪያ ምን ሆነሽ ነው እንዴ? ለምንድን ነው መጥፎ መጥፎ?
እሷ ራሱ ምን እንዳለች ታውቃለህ? እናቴ እናቴ ብሎ መቅበር ይሻላል ልጄ ልጄ ብሎ ከመቅበር አለች። እውነቷን ነው። ግን ምን ላድርግ ፈጣሪ ካመጣው እኔን ቀድሞ ልጄ ልጄ ብላ ደረቷን እንድመታ ካረጋት እግዚአብሔር ምንም ማድረግ አልችልም። የሚነግረው ነገር ደስ አይልም። ስለዚህ ምን አማራጭ አለኝ? ምን ላድርጋቸው? እንደ አማራጭ አሁን ላይ ያሰብኩት ጸበልና ጸበል ነው። ያድናል የተባለበት ጸበል ሄዳለሁ። ከዛ ውጭ ግን ሞከርኩኝ ብዬ
እኔ አሁን በቃ ብቻ ግን ተስፋ መቁረጡ ነው ያልተዋጠልኝ። እኔ መሞከሩ ሁሉም ቦታ ላይ ነው ያለው። አሁን ለምሳሌ እኔ አሁን ከጎንሽ ነኝ ሁሉም ቦታ ላይ አሁን ሕክምና ማድረግ እንችላለን። አሁን ስህተት የሚሆነው ተስፋ መቁረጡ ላይ ነው ነው የምልሽ።
ተስፋ ስለ ተስፋ ማድረግም አንዳንዴ ከባድ ነው።
እንዴ ተደስቼ ሳላበቃ
ምን ልበልህ፣ ብዙ ነገሮችን ተስፋ አድርገህ እነዛ ተስፋዎች ይሞታሉ። ተረዳኸኝ? ተስፋ ማድረግ ከባድ እንደሆነ ያየሁት አኑን ሳይ ነው። ብዙ አቅጄ ነበር ከሱ ጋር ብዙ ነገር አደርጋለሁ ብዬ እንደ የትኛውም ሴት ሴት እመቤት እሆናለሁ ምናምን ብዬ አስቤ ነበር፣ ግን አልፈቀደም።
አይ ኪዩ በእናትሽ
አልፈቀደም። ምን ልበል፣ አልፈቀደም። ተስፋ ማድረግ ከባድ ነው። ተስፋ ሲናድ ያሰብከው ሁሉ እንትን ሲል በቁምህም ትሞታለህ ሶፊ። የነፍስ ሞት ይሻላል ከቁም ሞት። እሱ ቆሜ ገድዬ እኔ በነፍስ ከመሞት ደግሞ እኔ በሁለቱም ብሞት ይሻለኛል። ለእሱ ተስፋ መስጠት ማቆም አለብኝ። ከኔ ጋር ያለውን ነገሮች በሙሉ ብችልና ወደኋላ ብመልሰው ራሱ ደስ ይለኛል። በቃ እንዲረሳኝ ማድረግ ውስጤ ነው። ምን ልበል፣ አሁን ላይ ለእሱ ተስፋ ጭሮ መሄድ ነው። ተስፋ ያደረገው ነገር ደግሞ ሲናድ ከባድ ነው፣ በጣም ከባድ። ገና ከሆኑ እንደዚህ የሆነ የሆነ ነገር ቢፈጠርስ? አሁን ያለውን ብቻ እኮ አይደለም የምታስበው፣ ሊመጣ የሚችለውንም ነገር ማሰብ አለብን። ሊመጣ የሚችለው ነገር ደግሞ ይሄ ከሆነስ ምን ልንሆን ነው የዛኔ?
አሁን ኪዩ አሁን እኮ በግድ እኮ ራስ ላይ ማማረትም አደረግሽብኝ። በቃ ምን እናድርግ? እሺ አሁን መፍትሄው ላይ ማተኮር አይሻልም? ቆይ ካፌ ስር ተገናኝተን ያወራን ሰዓት እንዴት ነበር የተግባባ ነው?
ተግባብተናል እኮ ግን ከዛ በኋላ
እኮ ምን አለ አሁንም ቢሆን ለምንድን ነው በፈጣሪ ላይ ያለሽ ነገር የመነመነው?
አልመነመንም።
እሺ
እግዚአብሔር ላይ ያለኝ ነገር አልመነመንም፣ ግን ሶፊ ተደራረበብኝ። ምን ልበል? አንዱ ስለው አንዱ ወንድሜን ስለ ወንድሜ አይሙት ከዛ እያልኩኝ ከዛ ደግሞ ወደ ራሴ ስመጣ እኔ ቤተሰብ በዚህ ጋር አለ። ምን ልበል? የቱን አንስቼ የቱን ልጣለው? ቤተሰቤን ላጽናና፣ አንዱን ልደግፍ፣ እሱን መደገፉ ደግሞ ስህተት መስሎ ታየኝ። አይዞህ ስለው አይዞህ ብዬ እኔ ብሄድስ፣ አይዞህ ብዬ በሞትስ፣ ከዛስ አይዞ እንዳልኩት አይዞ እያለች ነው የኖረችው ብሎ ብቻውን እየማቀቀ እንዲኖር ነው።
ሰዎች ምን የተሻለ ነው? ምን ተሻለ ነው?
አይ ድንገት ያሰብኩትኝ ጸበል ነው ማለት ጸበል ላይ ተስፋ አልቆርጥም። ቢያንስ እግዚአብሔር ቤት ብሆን ይሻለኛል።
አሁን እኮ አሪፍ ነው። እኔ አሁን ጸበሉም አሪፍ ነው፣ ግን አሁንም ተስፋ ግን ሳይኖርሽ አሁን ምን አለ መሰለሽ ሁሉም ነገር ከፈጣሪ ላይ ካለሽ ነገር ነው የሚታረሰው አይደል? So ስለዛ ካፌ ስር እንደዛ አይተሽ አሁን እንደዚህ እየሆንሽብን እንዴት ነው? እኛ አሁን አንደኛ ምን አለ መሰለሽ ኪዩ ቤተሰብን ትበጠብጫለሽ፣ ዙሪያ ያሉ ሰዎች ሙሉ ነው የምትጎጂው። እንደዚህ ልክ አይደለም አሁን እንዳለሽበት።
አይ እነሱ ጋር ማስቃለሁ፣ አንተ ጋርም አንዱን በአንተ ስለማስታውሰው ተወዱ ሰው ነው እንጂ እነሱ ጋርማ ምንም እንዳልተፈጠረ እኮ ነው።
ተረጋጊ ተረጋጊ እንጂ።
ግን እሱን ሳየው ከበደኝ ስል ተስፋው ሁሉ ነገር ይከብዳል። አይኑን እንዴት አድርጌ ልየው? እንዴት አድርጌ አኑዬ ልሞት እችላለሁ? ተዘጋጅ ልበል? እንዴት ብዬ እንደዛ ላድርግ? ሶፊ አቃተኝ እኮ አቃተኝ፣ እውነት አቃተኝ በጣም።
ተረጋጊ።
ይቅርታ አንተ ጋር መጥቼ አለቀስኩ።
ችግር የለውም፣ እኔ ችግር የለውም። መጀመሪያም ደግሞ ድምፅሽን ደግሞ ርብሽሽ አድርጎኝ ነበር እና የሆነ ልክ ያለ ነገር እንደሆነ ታውቆኝ ነበር። ግን ደግሞ ኪዩ ካፌ ስር የነበረውን ጊዜ አስታውሺ በእናትሽ። ያኔ ጥንካሬሽን አስደስቶኝ ነበር። በቃ ጠንካራ ነሽ ማለት እንዴት መሰለሽ ፈጣሪ አንዳንዴ በተለያዩ ነገራቶች ሲፈትንሽ more ሊያጠነክርሽ ነው። የወንድምሽ እንደዚህ መሆን ያንቺ እንደዚህ መሆኑ እና እንግዲህ ከፈጣሪ ጋር መጋፋት አይሆንብሽም። እላፊ ማዘን እኮ መጋፋት ይሆንብሻል። አንተ የወሰንከው ውሳኔ ልክ አይደለም እያልሽው ነው የሚሆነው። So ሊያጠነክርሽ ስለፈለገ ነው በተለያዩ ነገራቶች እየፈተነሽ ያለው። እንዴ ካፌ ስር ቁጭ ብለን ያወራን ሰዓት ላይ በደንብ እኮ በቃ ገርሞኛል። በቃ በዚህ ልክ ሰው ጥንካሬዋ ደስ ሲል እንዴ ሁሉ ነገር አውርተን ትጨርሰን አሁን ድጋሚ ሰብረሽብኝ ትመጫለሽ
እሱን ሳየው ነው ትንሽ የተረበሽኩት።
እኮ። ቢሆንም እሱም እኮ ለአንቺ እኮ ካለው ፍቅር እኮ ነው እንጂ እኮ በደንብ በቃ እናጠነክረዋለን፣ መጠንከር ይችላል በደንብ ነው። በእናትሽ እሺ በይ
እዚህ ደግሞ እግዚአብሔር አላቅም ብቻ ግን ለምን እንደዚህ እንደሚፈትነኝ አላቅም። ሶፊ የእውነት አላቅም።
ተረጋጊ በእናትሽ። ኧረ ኪያ በእናትሽ ኧረ ተረጋጊ። ኪዩ ኪያ
እኔ አቃተኝ ማርያም ሶፊ፣ አንዱ ስትል አንዱ ይመጣል። አቃተኝ ማርያም አሁንስ በቃኝ።
ኧረ በእናትሽ ኪዩ ረጋ በይ።
የእሱን ተስፋ ሳይሆን የምቆፍረው
ረጋ በይ።
ተስፋዋን ማጨለም ሆኖ ታየኝ።
አሁን ምንም ነገር ያልተፈጠረ ነገር ላይ እኮ ነው።
ምንም ነገር አለ። ከዚህ በላይ ምን ልሁን? ምን ልስማ? ከዚህ በላይ ምን ልስማ? በቃ እኮ ትሞቻለሽ ማለት እኮ ነው የቀራቸው። ምን ቀረ?
እሺ ረጋ በይ ኪያ።
ፈጣሪ ቢሆን ቢሆን ይፈትናል ይባላል፣ ግን የኔ በዛ ባሰውነት ሶፊ አቃተኝ።
ኧረ ኪዩ በእናትሽ ተረጋጊ። እንደ ረጋ በይ ለበጎ ነው። ኪያ ኧረ በእናትሽ እሺ በይ።
ሶፊ ይከብዳል እኮ።
እኮ ገባኝ እኮ ግን ምን ማድረግ ይቻላል?
እና ገና ልጅ ወንድሜ እንኳን ከሞተ ትንሽ ሳይቆይ ድጋሜ እኔ ሞተ ሲባል ምንድን ነው የሚባለው?
ኧረ ምን ነው የምታሟረችው ኪያ? እንዴ ምን ሆነሽ ነው?
አይ ሶፊ፣ አይ የእሱ ተስፋ ይከብዳል። የአንዋር ተስፋ ከባድ ነው። መጥፎ እየሆንክለት እንኳን ጥሩ የሚሆንልህ አይነት ሰው ነው። እሺ ምን ላድርግ? ምን ልሁን እኔ?
ሁሉም ነገር ከባድ ነው። በቃ እኔ አቃተኝ። እውነት ነው።
ኪዩ በእናትሽ ተረጋጊ፣ በእናትሽ ኪያ በቃ እሺ በይኝ። ኪዩ ኧረ በእናትሽ ድጋሚ ስሚኝ ኪያ፣ ኧረ ተረጋጊ በእናትሽ እስቲ እሺ በይኝ። እሺ በቃ ኪያ በቃ በቃ በቃ
በቃ አቃተኝ። በእውነት አቃተኝ ሶፊ። ምን ብዬ ልንገርህ? ከባድ ነው። የእሱን ተስፋ ሳይ የእሱን ህልም ሳይ በቃ አቃተኝ። ምን ብዬ ልንገርህ?
እሺ በቃ እሺ እሺ በቃ ኪያ እሺ በቃ ተረጋጊ።
ምን ብዬ ላስረዳው?
እሺ እሺ ምን ማድረግ እንችላለን ኪያ?
ምን ብዬ ነው? ተስፋ የለም።
ኧረ ራስሽን አበርቺ በእናትሽ።
አቃተኝ፣ እውነት አቃተኝ፣ እውነት አቃተኝ። እንዴ እኔ እንደዚህ አላሰብኩም ነበረ።
እሺ ቆይ አዳምጪኝ። እሺ እሺ
ጠዋት ወጥቼ ማታ ስገባ እንደዚህ አይነት ነገር ሲፈጠር እግዚአብሔር ምን አድርጌው ነው ይሄን ያህል?
እሺ ኪያ ምን ሆነሽ ነው?
ምን ብዬ ምን በድዬው?
በግድ ራስሽ ላይ እያሟረትሽ ነው ያለሽው ኪያ።
ከዚህ በላይ
ኪያ አዳምጪኝ እሺ ረጋ በይ እሺ።
ከበደኝ ሶፊ፣
አሁን እኮ በርቺልኝ እሺ በእናትሽ።
እውነት ከበደኝ፣ አቃተኝ።
አሁን ጠንካራ ነች ብዬ ምናምን
እኔ ብዙ ተሸከምኩ፣ ብዙ ቻልኩኝ ሶፊ፣ ብዙ ቻልኩኝ፣ እውነት ብዙ ቻልኩ፣ አቃተኝ።
ረጋ በይ ኪዩ በእናትሽ። ገና ተረስቼ ሳላበቃ በቃ ጠንካራ ነች ትወጣዋለች ብዬ አውርቼ ሳላበቃ እንዴ ካፌ ስር
የአኗር ነገር ነው የከበደኝ። አኗርን እንዴት አድርጌው የት ጥዬው አኑን ልጣለው? የአኑ ነገር እኮ ነው የከበደኝ። ምን አድርጌ ከየት ላድርገው ወዴት ላድርገው? እሱን ግራ ገባኝ።
እሺ ምን ማድረግ አሁንም እኮ ገና እኮ ምንም እኮ የተባለ ነገር እኮ ለምንድን ነው ራስሽ ተስፋ እየቆረጥሽ ያለሽው? አሁን ማማረቱ ነው የሚሆነው። አዳምጪኝ ኪዩ፣ መጀመሪያ አዳምጪኝ ኪዩ። ምን አለ መሰለሽ አንቺ ራስሽን አበርተሽ ነው በዙሪያ ሰዎች ሁሉ ልታበረች የምትችይው አይደለ? በዚህ ልክ እንዴት ነው የምትሆኚው?
ከባድ ነው እሱ ምን ልበል፣ ተስፋው ከባድ ነው።
እኮ አሁንም እኮ ፈጣሪ ላይ ያለሽ እምነት ለምንድን ነው የተመናመነው?
ተስፋዬ አይ ፈጣሪ ላይ ያለኝ እምነት ተመናምኖ አያውቅም፣ ሊመናመንም አይችልም።
እኮ ስለዛ ታዲያ እኮ
ግን ከዚህ በኋላ ሐኪም ቤት ምናምን ነገር መሄድ አልፈልግም። በቃ
እሺ እኔ እሱን ችግር የለውም ግን የተሻሉ ሕክምናዎችን ማድረግ እንችላለን። በዛ ላይ ደግሞ አሁን ምን አለ መሰለሽ አንደኛ ከምንም ከምንም በላይ ከሕክምናም ከተለያዩ ቦታዎች መጀመሪያ ራስሽ ላይ ያለሽ እምነት ነው በደንብ አስፈላጊ ሊሆን የሚችለው። ስለዛ መጀመሪያ እንደዚህ ልክ እንደዚህ ራስሽን ሰብረሽ ከሆነማ እንዴት ነው የሚሻለሽ?
አላውቅም።
እሺ በይኝ ኪዩ፣ አሁን ተረጋጊ። እንደዚህ አይደለም አሁን ቤትም ሄደሽ አትረብሻቸው። አኑ ጋርም እንደዚህ ሆነሽ በሄድሽ ቁጥር ደግሞ እሱም ይረብሻል። ይሄ ልክ አይደለም ኪዩ፣ ራስሽን አበርቺ። እሺ በቃ ዶክተር በቃ አንድ ሁለት ቦታ ነው እኮ የጠየቅሽ እኮ በቃ አሁንም እኮ እንሞክራለን እኮ እንዴ። ካፌ ስር ሳገኝሽ እንዴት ነበር የነበርሽው? እንደ ጠንካራ ነው በፈጣሪ ላይ ነገር እኮ አይመናመንም ብለሽኛል እኮ አይደለ? በፈጣሪ ተስፋ አልቆርጥም ብለሻል።
አዎ ግን ከበደኝ ከበደኝ፣ ምን ልበል አቃተኝ። አንዱ ከአንዱ ሲደራረብ የእሱን ተስፋ ሳይ አኑ ጥንካሬው አላጠነከረኝም። የእሱ ጥንካሬ ጭራሽ አርበተበተኝ። ምን ልበል ተስፋ መስጠት ሆነብኝ።
እንዴ እሱ ይህ ምን ተስፋ መስጠት? ምንም እኮ የምትሆኚው ነገር የለም። ራስሽን አበርቺ እንጂ።
ማልጋፋው አይነት ነገር ውስጥ ገባሁ ሶፊ።
እንዴት ቆይ አሁን
በህይወት ውስጥ መቼም ቢሆን ልትጋፋው ማትችለው ሞትን ነው። በእርግጥ ጸናለሁ በእግዚአብሔር፣ ግን ከባድ ነው ብዬ
እኮ አሁን ምን አለ መሰለሽ ኪዩ፣ ረጋ በይ ቆይ። እኔ እኮ ስታለቅሽም በቃ ግራ ገባኝ እኮ። ረጋ በይና እንደማመጥ። ምን አለ መሰለሽ ኪዩ፣ አሁንም ቢሆን ፈጣሪ ፍለጎን ነው የሚያደርገው። ከፈጣሪ ጋር መጋፋት አይቻልም። ግን ደግሞ ሕክምናም ደግሞ የተለያየ ቦታ check ማድረግ ካለብን የተለያየ ቦታ check እያደረግን መጀመሪያ የሚያናገርኩት ዶክተር መስተካከል ይችላል ምናምን ብሎኛል። ሕክምናውንም በሚችለው መንገድ መቀጠል እንችላለን። ግን ደግሞ ራስሽን ስታጠነክሪ ነው በቃ እንዴ ካፌ ስር በደንብ እኮ አወራን እኮ፣ ከዛ በፊትም እኮ አወራን እኮ አይደለ? በስልክም አወራን። ራስሽን መጀመሪያ ጠንክሪ፣ ረጋ በይ እሺ። እንደዛ ካልሆነ እንዴት ነው ታዲያ? በዙሪያሽም ያሉ ሰዎች ያንቺን ጥንካሬ አይተው ነው እነሱ ሊጠነክሩ የሚችሉት እኮ። አንቺ ወደዚህ ስብር እያልሽ ትንሽ ነገር ከሆነ እነሱስ ምን ሊሆኑ?
ያለ እስኪ
ረጋ በይ። እሱንም እንትን አትበይው በእናትሽ።
ይቅርታ አንተ ላይ መጥቼ ረበሽኩ።
ኧረ ችግር የለውም በርቺልኝ ብቻ።
ይቅርታ።
Okay እንዴ እኔ ደግሞ በቃ የባለፈውን ጥንካሬሽ አይቼ ያው ካሜራ አስተካክዬልሽ በቃ ጥሩ ጥሩ ነገር ትልኛለሽ እያልኩኝ እየጠበኩኝ ኪዩ።
ያው ስለ አኑን ካገኘው በኋላ ብዙ ነገሩ እንትን ያለው እንጂ መጀመሪያ ላይ ቤተሰብ ምናምን ነገር ብዙም እነሱ ፊት እንደዚህ አልሆንም። ግን እሱ ጋርም ጠንካራ ሆኜ ነበር የሄድኩት። አንተን እንዳገኘው ነበር ያገኘሁት። ግን ተስፋው ምናምን ነገር ኪዩዬ እንዲህ እናደርጋለን፣ ኪዩዬ ወደፊት እኮ እንዲህ እናደርጋለን፣ እንደዚህ እናደርጋለን ምናምን ነገር ሲለኝ ከበደኝ።
እሺ
ባይሆንስ ያ ነገር አይፈጠርም።
ለምንድን ነው ባይሆንስ የምትይው?
እንጃ ውስጥ ይፈራል፣ ትሰጋለህ። መስጋት ደግሞ ያለ ነው። ሰጋ ውስጤ። ምን ብዬ ልንገረው? እንጃ ተው በቃ አታስብም ልለው ፈለግኩ። እንደዚህ ያ ነገር አታልም ልለው ነበር። የእውነት በቃ አታልም፣ አኑ እግዚአብሔር የፈቀደው ነው የሚሆነው። የሁሉ ነገር ያመጣብንም ለዚህ ይሆናል አላውቅም።
በእናትሽ ረጋ በይ፣ በእናትሽ እንወጣዋለን፣ እናልፈዋለን። እንዴ ብዙ ነገር አልፈሽ መተሻል እኮ።
ፈተናው በዛ አሁን።
በቃ ፈጣሪ እኮ ሊያበረታሽ ስለፈለገ ነው እየፈተነሽ ከሆነ። እንዴ የሚወዳቸው ሰዎች ላይ እኮ ነው በጣም እኮ አይደል የሚበረታበት ፈተና።
እኔ ቢያንስ እንኳን እኮ አንዱን ስል አንዱ፣ አንዱን ስል አንዱ፣ አንዱን ስል አንዱ የወንድሜን ነገር እፎይ ብዬ ሳልጨርስ ድጋሜ ይሄ ነገር ተፈጠረ። እኔ እንጃ አንዳንድ ጊዜ እግዚአብሔርስ ምን አድርጌው ነው? ምንድን ነው ይሄ እንዲህ ያለላለሁኝ? የእውነት ይቅር ይበለኝ እነሱ።
ረጋ በይ ኪዩ ማለት በእናትሽ ምን እንደምልሽ ግራ ገባኝ እኮ። በቃ እናውቀዋለን እኮ በቃ ፈጣሪ የሆነ ነገር የሚያደርግ ከሆነ በቃ አንቺን ስለሚወድሽ እና የተሻለ ሊያደርግሽ ስለፈለገ ነው አይደል ያጠነክርሽ ነው። So በተለያዩ ነገራቶች ይፈትኑሻል። So ስለዛ ፈጣሪሽ ላይ ያለሽ እምነት ደግሞ እንዲመናመን አልፈልግም። በዛ ላይ ዙሪያሽ ያሉ ሰዎች ሙሉ ደግሞ የአንቺን ብርታት እያዩ ነው አይደል ራሳቸው ሊያጠነክሩ የሚችሉት። ቤተሰቦችሽ አሉ፣ እሱ አለ፣ በዚህ በኩል የራስሽ life አለ። በቃ ጠንካራ መሆን አለብሽ። ሕክምና ማድረግ በምንችለው ሙሉ እኔ ከጎንሽ አለሁ። መደረግ ባለበት በሙሉ ነው ሕክምናውን እናደርጋለን። ግን ዋናው ግን ከሕክምናው በላይ አንድ ሰው ራሱ ላይ ያለው እምነት እኮ ነው በጣም እኮ አስፈላጊ ነገር እኮ አይደለ?
እሱ ልክ ነህ።
እንዴ የተለያዩ ሰዎች እኮ በተለያየ ሃይማኖት እኮ ይድናሉ እኮ፣ እምነታቸው እኮ ነው የሚያድናቸው አይደለ? ሕክምናው ብቻ እኮ አይደለም። ስለዚህ አንቺ ራስሽን እንደዚህ ገለሽማ እንዴት ነው የሚሆነው?
እስቲ ደግሞ እናየዋለን።
መጀመሪያ ተረጋጊና ለመረጋጋት እንሞክር። ተረጋጊ፣ በደንብ ተረጋጊ።
አንተንም ረበሽኩ በጣም ይቅርታ።
አይ ምንም ችግር የለውም። ምንም የረበሽኝ ነገር የለም።
በቃ
በዛ እንዴ ይህ እንጂ በጣም ብዙ ነገር እኮ አለ እኮ። እንደውም የእንትኑን ጊዜ እያዩ ነበር። በቃ እንደዚህ እንደዚህ ታድርግ እንደዚህ የተሻለ የካፌን ቅርጽ ስትለቅቄው ነበር። አልቆየም እንደው እዛኔ ነው የለቀኩት እና በጣም ጥሩ ጥሩ ነገር ነው። ከፈለግሽ ይህ በቃ ያቸው እስቲ comment ላይም ገብተሽ አንብቢያቸው። ብርታት ነው ይሄ።
በጣም ነው የማመሰግነው እነሱ።
የሆነ መጥፎ መጥፎን ነገር ብቻ አሁን እንዴት መሰለሽ ኪዩ፣ ምን አለ መሰለሽ አንዳንዴ የምታይበት በቃ ይሆናል ችግር ችግሩ የምታይ ከሆነ በቃ እንደዛው ሀዘን ስር ነው የምትቆየው ነው የምልሽ። ጥሩ ጥሩ ነገሩን የሚያቸው ተመልከቺ። ብቻሽን አይደለሽም አሉ ዙሪያዎችሽ በጣም የሚወዱሽ ሰዎች አሉ። ብቻሽን አይደለሽም ያለሽው። ዩቲዩብ ላይ አይቻቸዋለሁ ብለሽኛል። ባለፈውም እኮ አውርተናል እኮ አይደለ? አያውቁሽም ግን በቃ የራሳቸው አድርገውሽ ነው በቃ እንደዛ እየደገፉሽ የተለያየ ነገር እያደረጉ ህይወት ያሉት።
ያው እግዚአብሔር ይስጣቸው በጣም የእውነት እንዴ መጽናናት የሆኑኝ እነሱ ናቸው።
አሁንም ቢሆን ከፈለግሽ ግቢ እያቸው በቃ ጥሩ ጥሩ ነገር ነው እያሉሽ ያሉት። ተስፋ አትቁረጪ። ዙሪያሽ ላይ የሚወዱሽ ሰዎች በጣም ብዙ አለ። ማያውቅሽ ሰው እንኳን ሚዲያ ላይ እንኳን አይተውሽ በቃ አለ አይደለ የሆነ ስሜት አንቺ ተጋብቶ በቃ እንደዚህ እንደዚህ አድርጊ እየጻፉልሽ ነው ያለው። እኔ እንደው ብዙ ቪዲዮ ለቅቄያለሁ እንደናንተ comment የበዛብኝ አይቼ አላውቅም። ማለት እያጽናኑሽ ነው እነሱንም ብቻሽን አይደለሽም ነው የምልሽ።
አዎ የእውነት አዎ አዎ አዎ።
ራስሽን አበርቺ፣ ዙሪያሽን ያሉን ሰዎች በደንብ
እሺ ሶፊ አንተንም በጣም ነው የማመሰግነው የእውነት
እናትሽ በርቺልኝ። እኔ አሁን በጣም ነው ማለት ግራ ነው የሚገባኝ የሆነ ሰው መጥቶ ሲያለቅስ ምናምን የሆነ የማደርገው ነገር ነው ግራ የሚገባኝ።
ይቅርታ በጣም እንትን ካልኩ።
እና ትንሽ ካላጽናናሁሽ እኔ ይቅርታ ልበልሽ እንጂ እና ረጋ በይ ኪዩ፣ እንደዚህ አይደለም።
ኧረ በጣም እንዴ ከዚህ በላይ ምን ታደርጋለህ? ማንም ጋራ ጓደኞቼ ጋር እንኳን መጥቼ ያላወራሁትን ነገር አንተ ጋር እያለቀስኩኝ ነው።
ችግር የለውም የእኔ እናት በርታ በይልኝ።
ረበሽኩ ግን በጣም።
ኧረ ምን ረበሽኝ፣ ችግር የለውም ኪዩ፣ ረጋ በይና time ውሰጂ ምናምን ረጋ በይ ከራስሽ ጋር ሁኚ።
እስቲ እናያለን። አዎ እንግዲህ እስቲ አንዳንድ ነገሮችን አስብበትና ከአኑ ጋር ያለኝ ነገሮች ምናምን ነገር እስቲ እናያለን።
ረጋ በይ።
ተስፋ መስጠት አልፈልግም።
እንዴት
ያው ምን ልበልህ እንዲህ እንዲህ ነው ብሎ ሰውንም አንድ ቦታ ላይ ማቆየት ከባድ ነው፣ ጊዜ መግደል ነው ብዬ ነው የማስበው። ግን እስቲ አስብበትና በደንብ
አልገባኝም። እንዴት ምን እያልሽ ነው?
ያው እኔ እንጃ ምን ልበልህ፣ ነገሮች ላይ ብዙ ጊዜ መፍጀት አልወድም እኔ እና እኔ እንጃ ካልሆነ ወይ አይሆንም አይነት ነገር ነው እያሰብኩ ያለሁት።
ስለምን ግራ እያጋባሽ ነው።
አሁን ቆመ ጠብቀኝ ማለት ከብዶኛል። ብታመምም እስክሞት ድረስ ወይ ደግሞ እስክድን ድረስ ጠብቀኝ ማለት ከባድ ነገር ነው።
አሁን ለምንድነው አሁን እኮ ተስፋ አስቆራጭ ነገር ነው ኪዩ።
አይ ተስፋ አስቆራጭ ነገር ሳይሆን ሶፊ
አሁን ምንም ባልተፈጠረ ነገር ነው። አሁን ምን አለ መሰለሽ እኔም ለአንቺ ያለውን ነገር አውቀዋለሁ። So
ቢሆንም እኮ ለዛ ነው እያልኩ ያለሁት። አሁን ላይ አየሁት ስል ገና ታመመች ተብሎ እንደዚህ ከሆነ ሌላ ነገር ቢፈጠር ደግሞ ከዚህ በላይ ነው የሚሆነው። ስለዚህ ከዚህ በላይ ከመሆኑ በፊት ነው እንትን ማለት ያለብን ብዬ ነው የማስበው።
አይ ኪዩ፣ እሱ time ወስደሽ ረጋ ብለሽ ምንም እንትን የሚያስብል ነገር እነዚህ ውሳኔ የሚያስገባ ነገር ምንም ነገር የለም። በዛ ላይ አሁን እሱ ላይ ሌላ ምናምን ነገር ለመጨነቅ አቁሚ። አሁን ይሄን እኮ ነው የምልሽ። በቃ ትኩረትሽን ራስሽ ላይ አድርጊ፣ ህመምሽ ላይ አድርጊ ትኩረትሽን። በቃ እንዴት ነው ማሳመም የምንችለው? ሌላ ምን ማድረግ እንችላለን? ምናምን መጀመሪያ ህመሙን እንወጣው። እሺ ኪዩ።
እስቲ እናያለን። የእሱ ነገርም እኮ አንድ ህመም ነው የእውነት ያደረገልኝ ያለው ነገር እኔ እንጃ በምኑ እንከን ላውጣበት ከበደኝ፣ አቃተኝ ስለ እስቲ እናያለን። ብቻ ግን አስቤበት ብዙ መወስናቸው ነገሮች አሉ።
ረጋ በይ፣ ረጋ በይ፣ time ውሰጂ።
እስቲ እናያለን።
አሁን ስለ በሽታው ባይሆን ሌላ ሌላ ማድረግ የምንችልባቸው ነገሮች ወይም እናደርጋለን። ለማንኛውም ረጋ በይ እስኪ። ተጨነኩኝ እኮ እኔ እራሴ።
አይዞህ።
እና እንዴት ነሽ ታዲያ?
አለሁ፣ እግዚአብሔር ይመስገን።
በርታ በይ እስኪ። ያው እንግዲህ እኔም ይቅርታ እንግዲህ
ኧረ አንተም ይቅርታ ልበል።
ብቻ አሁን ጠንከር በይልኝ እሺ። ብዙ ነገር ገና የሚጠበቅብን ገና ብዙ ነገር እናደርጋለን። ነይ ነው እንወጣዋለን። ለበጎ ነው። ምንም እናልፈዋለን። Okay።
እስቲ እናያለን።
አሪፍ እንግዲህ ያው የዓለም ካሜራ ፊት ነው የነበረን ቆይታችን። ይሄን ቪዲዮ ወይ ልልቀቀውና ተመልካቾች ቆይ እንደዚህ አድርጉልኝ በእናታችሁ። ይሄን ቪዲዮ ችግር የለውም ብለቀው አይደለ?
ችግር
ማለት ያው እንግዲህ እስከዛሬ ሳላስለቅስሽ ነበር፣ ይቅርታ ጠይቃለሁ። ይሄኛው ግን ትንሽም ሀዘን የተቀላቀለበት ስለነበረ እና ያው ተመልካቾቼ ግን ደግሞ አሁን ከእናንተ ደግሞ አንድ ነገር እፈልጋለሁ ተመልካቾቼ፣ እስቲ በእናታችሁ በእኔ ስም ሁላችሁም comment ላይ እየገባችሁ እሷ አሁን ላንቺም አንድ ትእዛዝ አለኝ፣ ለእናንተም ለሁለታችሁም አንድ ትእዛዝ ነው የሚሆነው። ይሄን ቪዲዮ ለቀዋለሁ፣ እልክልሻለሁ። ቪዲዮን ገብተሽ አንቺ comment ታነቢልኛለሽ። እናንተ ደግሞ ተመልካቾቻችን ደግሞ እየገባችሁ ደግሞ በቃ እሷን በደንብ እንድትጠነክር አድርጉልኝ። እሺ ኪዩ፣ በደንብ ይሄ እንጣላለን ገብተሽ። ስለዚህ ተመልካቾቻችን ሁላችሁ ቪዲዮውን እዚህ ጋር እያቆማችሁት comment ላይ እየገባችሁ በእናታችሁ አጽናኑልኝ እስቲ፣ ደስ ያላችሁን ነገር እሷን ያበረታታል የምትሉትን ነገር እንዳለ comment ላይ ጻፉልኝ። ይሄን ቪዲዮ ለቀዋለሁ። ኪዩ አንቺ ደግሞ ገብተሽ ደግሞ comment እንዳለ ታነቢልኛለሽ። እሺ በጣም ራስሽን ደግሞ ምን ያህል ሰው እንደሚወድሽ እና የሆነ ተስፋ የምትቆርጪ አይነት ስሜት ሲሰማሽ እየገባሽ comment ኦችን ታይልኛለሽ። ስለዚህ ተመልካቾቻችን ሁላችሁም እየገባችሁ በጣም እሷን ያጠነክራታል የምትሉትን comment ጻፉልኝ። እሷ እየገባች ታነበዋለች። እንግዲህ ለእናንተ የቤት ስራ ለአንቺም የቤት ስራ አለኝ ማለት ነው። በጣም አሪፍ ተመልካቾች፣ እንግዲህ ዛሬ የነበረን ፕሮግራም እዚህ ጋር እናበቃዋለን። እንግዲህ ቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቻናል ቤተሰብ መሆን ትችላላችሁ። ኪዩ እኔ አንቺ ልሸኝሽ፣ መኪና ስላልኩኝ አልትሻለሁ።